ልቤን የነካውና ያሳዘነ ቪዲዮ፣ ይቺ በፎቶ ላይ የምትመለከቷት እህታችን ራሷን አጥፍታለች። ልታገባ እስከ ዛሬ ጓደኛዋ ልጅና ሚስት እንዳለው ሳይነግራት በሰርጉ ዋዜማ ሰማች። ስትሰማ ራሷን ከፎቅ ወርውራ ራሷን አጠፋች። ሴቶች ቆም ብላችሁ አስቡ። አንድ ወንድ ብቻ እኮ አይደለም ያለው። በጣም ልቤን የነካውና ያሳዘነ ቪዲዮ፣ ይቺ በፎቶ ላይ የምትመለከቷት እህታችን ራሷን አጥፍታለች። ልታገባ እስከ ዛሬ ጓደኛዋ ልጅና ሚስት እንዳለው ሳይነግራት በሰርጉ ዋዜማ ሰማች። ስትሰማ ራሷን ከፎቅ ወርውራ ራሷን አጠፋች። ሴቶች ቆም ብላችሁ አስቡ። አንድ ወንድ ብቻ እኮ አይደለም ያለው።
በሰርጓ ዋዜማ መዳረሻ ላይ የምትገኘው የ25 ዓመቷ ወጣት ለሰርግ ዝግጅት እንዲሆን በሚል እዚህ አዲስ አበባ በአንድ ሆቴል ውስጥ ስምንተኛ ፎቅ ላይ ከወደፊት የትዳር አጋሯ ባለቤቴ ካለችው እጮኛዋ ጋር ካረፈችበት ሆቴል ውስጥ ከስምንተኛ ፎቅ ራሷን ወደ ሶስተኛ ፎቅ ወርውራ ሕይወቷ ማለፉ ተሰምቷል። እጅግ በጣም አሳዛኝ ነው። የአዲስ አበባ ፖሊስ ኮሚሽን ምክትል ኮማንደር ማርቆስ ታደሰ የዩኒቨርሲቲ ተማሪ መሆኗንና እንዲሁም ለሰርጋቸው አስፈላጊ የሚባለውን ነገሮች ለመገዛዛት በሆቴል እንዳረፉ ገልጸው ከባለቤቷ ጋር ወይም ከወደፊት የትዳር አጋሯ ጋር በተነሳ መጠነኛ ግጭት እሱ ጥሎ ሲወጣ እሷ ራሷን እንደጣለች በመጠራጠር ትንሽ ተበሳጭታ ነበር። እስቲ እንደው ሄደህ እያት ብሎ የሆቴል አስተናጋጁን ወይም ደግሞ የሆቴል ባለሙያውን ሲልክ ይህ አደጋ መፈጸሙን ለፖሊስ የደረሰው ሪፖርት እንደሚያመለክት ገልጿል። እጅግ በጣም አሳዛኝ ነው። ከዚቹ ከ25 ዓመቷ ወጣት ሀናን ጋር በተያያዘ በማህበራዊ ሚዲያዎች ላይ ባለቤቷ የትዳር አጋሪ ብላ ያለችው የሶስት ልጆች አባት መሆኑን ስታውቅ ነው ራሷን ከፎቅ ወርውራ የጣለችው የሚሉ መረጃዎች በስፋት እየተዘዋወሩ ነው። እንግዲህ የቅርብ ቤተሰብ ነን ያሉ ደግሞ ይህ ፍጹም ሐሰት ነው፣ ያልተረጋገጠ መረጃ ነው እያሉ ይገኛሉ። ከቤተሰብ የሚገኝ መረጃ ካለ እንግዲህ እንደምናቀርብላችሁ ከወዲሁ ለመጠቆም እንወዳለን።
አግዝ ለግዝ በፍቅር።
ከሰሞኑ ራስን ከማጥፋት ጋር በተያያዘ ሁለት አሳዛኝ የሆኑ መረጃዎችን ተመልክተናል። አንደኛው በሰርጓ ዋዜማ መዳረሻ ላይ የምትገኘው የ25 ዓመቷ ወጣት ለሰርግ ዝግጅት እንዲሆን በሚል እዚህ አዲስ አበባ በአንድ ሆቴል ውስጥ ስምንተኛ ፎቅ ላይ ከወደፊት የትዳር አጋሯ ባለቤቴ ካለችው እጮኛዋ ጋር ካረፈችበት ሆቴል ውስጥ ከስምንተኛ ፎቅ ራሷን ወደ ሶስተኛ ፎቅ ወርውራ ሕይወቷ ማለፉ ተሰምቷል። እጅግ በጣም አሳዛኝ ነው። የአዲስ አበባ ፖሊስ ኮሚሽን ምክትል ኮማንደር ማርቆስ ታደሰ የዩኒቨርሲቲ ተማሪ መሆኗንና እንዲሁም ለሰርጋቸው አስፈላጊ የሚባለውን ነገሮች ለመገዛዛት በሆቴል እንዳረፉ ገልጸው ከባለቤቷ ጋር ወይም ከወደፊት የትዳር አጋሯ ጋር በተነሳ መጠነኛ ግጭት እሱ ጥሎ ሲወጣ እሷ ራሷን እንደጣለች በመጠራጠር ትንሽ ተበሳጭታ ነበር። እስቲ እንደው ሄደህ እያት ብሎ የሆቴል አስተናጋጁን ወይም ደግሞ የሆቴል ባለሙያውን ሲልክ ይህ አደጋ መፈጸሙን ለፖሊስ የደረሰው ሪፖርት እንደሚያመለክት ገልጿል። እጅግ በጣም አሳዛኝ ነው። ከዚቹ ከ25 ዓመቷ ወጣት ሀናን ጋር በተያያዘ በማህበራዊ ሚዲያዎች ላይ ባለቤቷ የትዳር አጋሪ ብላ ያለችው የሶስት ልጆች አባት መሆኑን ስታውቅ ነው ራሷን ከፎቅ ወርውራ የጣለችው የሚሉ መረጃዎች በስፋት እየተዘዋወሩ ነው። እንግዲህ የቅርብ ቤተሰብ ነን ያሉ ደግሞ ይህ ፍጹም ሐሰት ነው፣ ያልተረጋገጠ መረጃ ነው እያሉ ይገኛሉ። ከቤተሰብ የሚገኝ መረጃ ካለ እንግዲህ እንደምናቀርብላችሁ ከወዲሁ ለመጠቆም እንወዳለን።
አግዝ ለግዝ በፍቅር
ከ26 እስከ 28 ዓመት የምትገመት የጤና ባለሙያ የታዋቂ ድምፃዊ ጓደኛ የሆነች ሴት በሱ መኖሪያ ቤት ራሷን ወርውራ ሕይወቷ ማለፉ ተሰምቷል። በዚሁ ምክንያትም ይህ ታዋቂ ድምፃዊ በቁጥጥር ስር መዋሉን ወይንም በግድያ ተጠርጥሮ ለጥያቄ ትፈለጋለህ ተብሎ በቁጥጥር ስር መዋሉን ፊደል ፖስት ዘግቧል። እንግዲህ እንደ ፊደል ፖስት ዘገባ ከሆነ አርቲስት አብርሃም በላይነህ ወይንም ሸላይ ነው በጓደኛው ሞት ተጠርጥሮ በቁጥጥር ስር የዋለው።
እሷን ወደ ሆስፒታል ህይወቷን ለማትረፍ ይዘን ስንሮጥ እሱም ካለበት ቦታ ተነስቷል። ወደኛ ነው እየመጣ ያለው እሱም እና እኛ ደርሰን እሷ ወደ ውስጥ አስገብተን ውጤቱን በምንጠባበቅበት ወቅት ነው እንግዲህ እሳቸውም የደረሱት ማለት ነው።
እሱ ደርሶ ነበረ በሰዓቱ?
እሱ ደርሷል። አዎ ደርሷል። ያው actually የደረሰው ህይወቷ ካለፈ በኋላ ነው። ውጤቱን እኛ ከሰማን በኋላ ነው እሱ የደረሰው። ይህ ማለት እሱ በስልክም ሲከታተል ነበረ። እንዴት ሆነች፣ ምን ደረሳችሁ፣ እኔም እየመጣው ነው እያለ ሲጠይቀን ነበረ። ደረጃውን ወይም ደግሞ የሁኔታውን ደረጃ ለማወቅ በየጊዜው ሲደውል ነበረ እና እኛም የደረስንበትን እዚህ ጋር ደርሰናል፣ ደህና ናት፣ ትድናለች፣ አይዞህ እያልን እንግዲህ ሆስፒታል እስክትደርስ ድረስ በዚህ አይነት መልክ ነው እሱም በጣም ትኩረት ሰጥቶ የነበረው ሲደውል የነበረው። እኛም በጣም ተገቢ በሆነ መልኩ ነው ለእሱም ምላሽ እየሰጠን ለእሷም ድጋፍ ስናደርግ የነበረው። እሱም ያው ህይወቷ ካለፈ መድረስ ደርሷል፣ ግን ያው ህይወቷ ካለፈ በኋላ ነው የደረሰው ማለት ነው።
ምናልባት እንደዛ ልታደርግ የቻለችበት ምክንያት ያው እናንተ በቦታው ስለነበራችሁ ለማወቅ አልተሞከረም?
እውነት ለመናገር በእኛ ሙያ በተለይ በ hospitality service ላይ የእንግዶችን ምስጢራዊ የሆኑ ነገሮችን አብዛኛውን ነገር አንጋራም ወይም ደግሞ ለማወቅ አንፈልግም።
አይሆንብኝም። በየ comment ኡ እየመጣችሁ ለጊዜው እንዳትመጻደቁብኝ አደራ። አገባሻለሁ ብሎ ስትዘገጃጅለት የነበረው ሰውዬ ኢንጂነር ነው። ባለትዳርና የሁለት ልጆች አባት ነው። ሚስቱም ኢንጂነር ነች። የሚኖረውም ጅማ ነው። ከዚች ልጅ ጋር የፍቅር ግንኙነት የጀመረው ከ4 ዓመት በፊት ነው። የሚገርመው ነገር ይህቺ ልጅ ይህንን ሁሉ ነገር ታውቃለች። መርካቶ ላይ ሱቅ ከፍቶላትም ስራዋን እየሰራች ነበር። የፊት ለፊታችን የኢድ ዕለት ቀደም ብላ bridal ዋን አክብራ ነበር። እሱ ደግሞ ጅማ አካባቢ የታወቀ ሰው ነውና የጅማ ከተማ የማዘጋጃ ቤት ኃላፊም ነው። ፎቶውን እንድትፖስተው አልፈለገም። እሷ ደግሞ ፎቶውን post ያደረገችው ከዚህ ቀደም ባልነበራት ተፋታ። እሷ ደግሞ ፎቶውን post ያደረገችው ከዚህ ቀደም ባልነበራት ተፋታ።